በዚህ ክፍል የተደረገላችሁን አስቡ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። የተደረገላችሁን አስቡ። ሰዎች ሁሉ በኃጢአት ምክንያት የዘላለም ሞት ተፈርዶብናል። ይህን የዘላለም ሞት ልናመልጥ የምንችልበት ምንም መንገድ አልነበረንም። በሞት ፍርድ ውስጥ በነበርን ጊዜ ማምለጥ በማንችልበት ሁኔታ ውስጥ ሳለን እግዚአብሔር እኛን ያድን ዘንድ አንድ የማይቻል ነገር እግዚአብሔር አደረገ። በጣም የሚገርም ነው። የማይቻል ነገር እግዚአብሔር አደረገ። አንድያ ልጁን ኢየሱስ ክርስቶስን ስለ ኃጢአታችን እንዲሞት አደረገው። እግዚአብሔር ለእኛ ሊያደርግልን የሚችለው አንድ ነገር ቢኖር አንድያ ልጁን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ መስጠት ነበረ። በልጁ ሞት በኩል ካልሆነ በቀር እግዚአብሔር እኛን ከዘላለም ሞት ሊያድን የሚችልበት ሌላ መንገድ አልነበረም። ሌላ መንገድ አልነበረም። ቢኖረው ኖሮ እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን መራራ ለሆነው ለዚህ ለመስቀል ሞት አሳልፎ ባልሰጠው ነበር። እግዚአብሔር እኛን ከኃጢአት ለማዳን፣ እኛን ከዘላለም ሞት ለማዳን በጣም የሚገርም ነው። መጽሐፍ ቅዱሳችንን ስናነብ እግዚአብሔር እኛን ለማዳን የተጠቀመበት ሌላ መንገድ የለም። እግዚአብሔር መላእክትን አልተጠቀመም። እግዚአብሔር ከሰዎች መካከል ብፁዓን ቅዱሳን የሚባሉ ሰዎችን አልተጠቀመም። እግዚአብሔር እኛን ለማዳን ሌሎችንም ፍጥረታት አልተጠቀመም። እግዚአብሔር እኛን ለማዳን የተጠቀመበት ሊጠቀምበትም የሚችል አንድና ብቸኛ መንገድ አንድ ልጁን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ መስጠት ብቻ ነበር። እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር በእኩልነት በአንድነት አምላክ ሆኖ ሲኖር ሳለ እኛን ለማዳን ሰው ሆኖ ወደዚህ ምድር መጣ። ሰው ሆኖ መምጣቱ በራሱ የማይቻል ነገር የማይሆን ነገር ሆኖ ሳለ መምጣት ብቻ አይደለም። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ስለ ኃጢአታችን በመስቀል ላይ ሞተ። ይህንን የኢየሱስ ክርስቶስ ወደዚህ ምድር መምጣትና በመስቀል ሞት መሞቱን የሰው ቃላት ሊገልጠው ከሚችለው በላይ እጅግ ታላቅ የሆነ ስራ እንደሆነ በእግዚአብሔር ቃል ውስጥ ይህንን እናስተውላለን፣ ይህንን እንረዳለን። ለምን ኢየሱስ ክርስቶስ መጣ? ለምን ኢየሱስ ክርስቶስ ወደዚህ ምድር መጣ? ለምን ሰው ሆነ? ለምን በመስቀል ላይ መሞት አስፈለገው? በጣም ብዙ ዝርዝር የሆኑ ዓላማዎች ሊኖሩት ይችላሉ። ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ዓላማ በመጽሐፍ ቅዱስ ስናነብ ብዙ ነገሮችን ልናገኝ እንችላለን። ግን ዋነኛው ኢየሱስ ክርስቶስ ወደዚህ ምድር የመጣበት ከዘላለም ሞት ሊያድነን፣ ከዘላለም ሞት ሊያድነን ጌታችን ኢየሱስ ክርስቶስ በምድር በሰውነት ሲመላለስ ያደረጋቸውንና የሰራቸውን ብዙ ተአምራት እናያለን። ጌታ ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ ወደ ሰማይ ሲያርግ የመጣበትን ዓላማ ለመፈጸም ወደ መስቀል ሞት ሲቃረብ ጌታችን ኢየሱስ ከደቀ መዛሙርቱ ጋር የመጨረሻውን እራት አብሮ ሲበላ ለደቀ መዛሙርቱ የሰጣቸውን ማስታወሻ ዛሬ እንመለከታለን። ከሰሙት በላይ ኢየሱስ ካስተማረው ከሰሙት በላይ ኢየሱስ ካደረጋቸው ድንቅና ተአምራት በላይ በሕይወታችን ሰራ አደረገ ከሚሉት በላይ ሁል ጊዜ እንዲያስቡት ሁል ጊዜ እንዲያስታውሱት ጌታችን ኢየሱስ ክርስቶስ ወደ መስቀል ሞት ከመሄዱ በፊት ከእነርሱ ጋር የመጨረሻውን እራት ሲበላ አንድ ትልቅ መታሰቢያ ጥሎልን ሄደ። እርሱም በየወሩ በቤተ ክርስቲያን አብረን የምንካፈለው ይህ የጌታ እራት፣ የጌታ እራት። ጌታችን ኢየሱስ ከመሞቱ በፊት ከደቀ መዛሙርቱ ጋር ፋሲካን እየበላ ሳለ ከዚህ ከቁጥር 19 እስከ 20 ላይ እንደምናነበው እንደዚህ አላቸው። እንጀራውን አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አላቸው። ይህ ስለ እናንተ የሚሰጠው ሥጋዬ ነው። ይህ ስለ እናንተ የሚሰጠው ደሜ ነው። ይህንን ለመታሰቢያዬ አድርጉት አለ። ስለ እናንተ ሥጋዬን እሰጣለሁ፣ ስለ እናንተ ደሜን አፈሳለሁ፣ ስለ እናንተ እሞታለሁ፣ ስለ እናንተ ራሴን እሰጣለሁ፣ ስለ እናንተ ራሴን አሳልፌ እሰጣለሁ። ይህንን ግን in your life በሕይወት ዘመናችሁ ፈጽሞ እንድትረሱት አልፈልግም። ስለዚህ መታሰቢያ ይሁናችሁ ብሎ ይህንን የጌታን እራት እንደሰጠ እንመለከታለን። እናንተ እንድትድኑ እኔ እሞታለሁ። እናንተ ከፍርድ እንድታመልጡ፣ እናንተ ከዘላለም ሞት እንድትድኑ እኔ ራሴን እሰጣለሁ። እናንተ የምትድኑት በእኔ ሞት ብቻ ነው። ያደረግኩላችሁን፣ ያስተማርኳችሁን፣ ያያችሁትን፣ የሰማችሁትን የኔን ማንነት እንድታውቁ ነው ያደረግኩት። ያስተማርኳችሁንና ያደረግኩትን ነገር ስታስቡ እኔ ማን እንደሆንኩ እወቁ። ነገር ግን ያደረግኩትን ያስተማርኩትን ብትረሱ እንኳን አንድ ነገር እንዳትረሱ፣ በመስቀል ላይ መሞቴን እንዳትረሱ አለ ጌታ ኢየሱስ ክርስቶስ። ከመሞቴ በፊት አንድ ትልቅ ማስታወሻ እሰጣችኋለሁ ብሎ ይህንን የጌታን ራት ሰጠ። ወገኖቼ ዛሬ በእግዚአብሔር ቃል ትኩረት ሰጥተን እንድንመለከተው የምፈልገው ጌታ በሕይወታችን በጣም ብዙ ነገር አድርጎልናል። በጣም ብዙ ነገር አድርጎልናል። ብዙ ተምረናል፣ ብዙ ተሰብከናል፣ ብዙ የሆኑ ነገሮች ሆነውልናል። በኋላ በዝርዝር እናያለን። ከነዛ ሁሉ በላይ ጌታ ያደረገልን ትልቅ ነገር ጌታ ኢየሱስ ስለኛ ነፍሱን ሰጥቷል። ስለኛ ሞቷል። ስለ እኔ ሞቷል። ስለ አንቺ፣ ስለ አንተ ጌታ ኢየሱስ ክርስቶስ ሞቷል። ይህንን ፈጽሞ እንዳንረሳ፣ ፈጽሞ እንዳንረሳ ጌታ ይፈልጋል። ወገኖቼ ጌታ ያደረገላችሁን ታስታውሱ ከሆነ ልታስታውሱ የሚገባው አንድ ዋና ነገር ኢየሱስ ክርስቶስ በመስቀል ላይ ስለኛ እንደሞተ። ጌታ ኢየሱስ ካደረገልን ነገር የትኛው ትዝ ይለን ይሆን? ለየትኛው ዋጋ እንሰጥ ይሆን? ለየትኛው ስፍራ እንሰጥ ይሆን? የትኛውን አንደኛ ብለን እንቆጥር ይሆን? እግዚአብሔር ያደረገልንን ነገር ሁሉ ብናስታውስ መልካም ነው። ብዙ ጊዜ ሰዎች ስንባል የተደረገልንን ነገር የምንረሳ ሰዎች ነን። የሰው አንዱ ባህሪ፣ አንዱ ተፈጥሮ መርሳት መርሳት። በአንድ በኩል መርሳት ጥሩ ነገር ነው፣ ጥሩ ነገር ነው። መርሳት ያለብንን ነገር መርሳት አለብን። ግን ደግሞ መርሳት የሌለብን ነገር አለ። መርሳት የሌለብን ነገር አለ። የተደረገልንን ነገር መርሳት የለብንም። ይሁን እንጂ የተደረገልንን ነገር ሁሉ ማስታወስ ግን አንችልም፣ አንችልም። እግዚአብሔር ያደረገልንን ነገር ሁሉ ማስታወስ አንችልም፣ በፍጹም አንችልም። ምክንያቱም ለእያንዳንዳችን እግዚአብሔር ያደረገው ነገር እጅግ ብዙ ነው። እግዚአብሔር የተባረከ ይሁን። እጅግ ብዙ ነው። እጅግ ብዙ ነው። ስለዚህ ነው መዝሙረኛው እንደዚህ ብሎ የዘመረው፣ አምላኬ ያደረገውን ነገር ባወራው ብናገረው ከቁጥር ሁሉ በዛ። እግዚአብሔር የተባረከ ይሁን።
ከቁጥር ሁሉ ምን አለ? በዛ። እግዚአብሔር ያደረገው ነገር ከቁጥር ሁሉ በላይ ነው። ጌታ የተባረከ ይሁን። ለእያንዳንዳችን ያደረገው ነገር እንደሱ ነው። ግን ስንቱን ታስታውሳላችሁ? አንዳንድ ጊዜ እግዚአብሔር ያደረገልን ነገር ከቁጥር ሁሉ መብዛቱን እንኳን ረስተን ትዝ የሚለን በጣም ጥቂት ነገር ነው። አንዳንድ ጊዜም እግዚአብሔር ይቅር ይበለን፣ ምንም እንደተደረገልን ትዝ አይለን። እግዚአብሔር ምን ነበር ያደረገልኝ? ምንም አይመጣልን፣ አልመጣልንም ማለት፣ አላስታወስነውም ማለት፣ መቁጠር አልቻልንም ማለት እግዚአብሔር ምንም አላደረገልንም ማለት አይደለም። በፍጹም እንደሱ ማለት አይደለም። ወገኖቼ፣ በመንፈሳዊ ሕይወታችን ቢሆን በምድር ላይ በምንኖረው ኑሮ አምላካችን ያደረገልን ከቁጥር ሁሉ በላይ ነው። እግዚአብሔር የተባረከ ይሁን። እያንዳንዱ ቀን፣ እያንዳንዱ ሰዓት፣ እያንዳንዱ ደቂቃ የእግዚአብሔር ድንቅና ተአምራት፣ የእግዚአብሔር ትልቅ ቸርነት ነው። የእግዚአብሔር ትልቅ ስራ ነው። እግዚአብሔር ብዙ ነገር አድርጎልናል። ጌታ የተባረከ ይሁን። ስንቱን ታስታውሳላችሁ? ጥቂቱን የምታስታውሱ ከሆነ የምታስታውሱትን ነገር ጥሩና እንደዚህ አይነት ብዙ ነገር እግዚአብሔር አድርጎልኛል በሉ። እቺ ብቻ ነች አትበሉ። ምን አደረገልኝ እግዚአብሔር፣ እቺን ብቻ ነው ያደረገልኝ አትበሉ። እንደዚህ አይነት ከዚህም የሚልቅ እግዚአብሔር ብዙ ነገር በሕይወታችን አድርጓል። ጌታ የተባረከ ይሁን። ዛሬ ግን ወገኖች እግዚአብሔር ያደረገውን ብንረሳ፣ እግዚአብሔር ያደረገውን ትዝ ሊለን ባይችል፣ በፍጹም በፍጹም in our lifetime መርሳት የሌለብን ነገር አንድ ልጁ ኢየሱስ ክርስቶስን ስለ እኛ መስጠቱ፣ ጌታችን ኢየሱስ ክርስቶስ ስለ እኛ መሞቱ፣ ይህንን በፍጹም በፍጹም ልንረሳ አያስፈልግም። ልንረሳ አያስፈልግም። ዛሬ እንደ እግዚአብሔር አገልጋይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት እንዲሳል እፈልጋለሁ። አትርሱ፣ በፍጹም አትርሱ። እግዚአብሔር ሊያደርግልን የሚችለው የመጨረሻው ትልቅ ነገር አንድ ልጁ ኢየሱስ ክርስቶስን ለመስቀል ሞት አሳልፎ መስጠት። ጌታ ኢየሱስ ሊሰጠን ሊያደርግልን የሚችለው የመጨረሻ ነገር ነፍሱን ስለኛ አሳልፎ መስጠት። ይሄንን በጭራሽ በጭራሽ እንድንረሳ ጌታ አይፈልግም። እንድንረሳ አይፈልግም። ስለዚህ እንዳንረሳ እንድናስታውስ ጌታ በቃሉ ከመንገር ያለፈ፣ ከማስተማር ያለፈ፣ አትርሱ ከማለት ያለፈ መታሰቢያ፣ ማስታወሻ፣ ይህንን በረከት ሁል ጊዜ enjoy እንድናደርግ እግዚአብሔር ይህንን የጌታን እራት ሰጠ። ጌታ የተባረከ ይሁን። ጌታ ኢየሱስ ለደቀ መዛሙርቱ ይህን እየነገራቸው፣ መታሰቢያውን እየሰጣቸው፣ እራቱን እየተካፈሉ እያሉ እንደዚህ አለ፣ ይህንን ለመታሰቢያዬ አድርጉት፣ ይህንን አስታውሱ፣ ሞቴን አስታውሱ፣ ለእናንተ ተላልፌ አሳልፌ የምሰጠውን፣ ለእናንተ የምቆርሰውን፣ ለእናንተ የማፈሰውን ደሜን ሞቴን አስቧል። ይህን እያላቸው ቁጥር 21 ላይ እንዲህ የሚል ነገር ተናገረ። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። እኔ ራሴን ስለ እናንተ እሰጣለሁ፣ ሥጋዬን ስለ እናንተ እሰጣለሁ፣ ደሜን ስለ እናንተ እሰጣለሁ። እኔ ስለ እናንተ እሞታለሁ። ነገር ግን ከእናንተ መካከል አንዱ እኔን አሳልፎ ይሰጣል። እኔን አሳልፎ ይሰጣል። አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። ጌታ ኢየሱስ የእርሱን ሞት ለእኔ ነው ብለው እንዲያስቡ እየነገራቸው፣ ለእኔ ነው ብለው እንዲያስታውሱ እየነገራቸው፣ መታሰቢያ እየሰጣቸው እያለ ለካ አንዱ ከመካከላቸው ይህን ያላመነ፣ ይህን ያልተቀበለ፣ ለእኔ ነው ያላለ፣ ለእኔ ነው የማይል፣ ነገር ግን ጌታን አሳልፎ የሚሰጥ እዛው መካከል ነበር።
ጌታ ኢየሱስ ክርስቶስ ለእናንተ አሳልፌ የምሰጠው ሥጋዬ ይህ ነው ብሎ ሲሰጣቸው ይሁዳ ከነዚህ ሰዎች መካከል አብሮ ነበር። ምን ማለቱ ነው? ይሁዳ እኔ ለአንተ ራሴን አሳልፌ እሰጣለሁ እያለው፣ ይሁዳ ግን ኢየሱስን ለመሸጥ ተዋውሎ ነበር። ይሁዳ ግን ኢየሱስን አሳልፎ ለመስጠት ተዋውሎ ነበር። ለእኔ ነው ኢየሱስ የሚሞተው ማለት አልቻለም፣ ማለት አልቻለም። እዚህ ላይ ብዙ ክርክርና ንግግር አለ። ግን ጌታችን ኢየሱስ ክርስቶስ ቁጥር 22 ላይ የተናገረው ሐሳብ ይህን የሚፈታ ይመስለኛል። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። አልፎ ለሚሰጥበት ለዚያ ሰው ወዮለት። ኢየሱስ መሞቱ አይቀርም። ሊሞት ነው የመጣው። የመምጣቱ ዓላማ ራሱን ለእኛ አሳልፎ ሊሰጥ ነው። ለአንተ አሳልፎ ሊሰጥ ነው። ለአንቺ አሳልፎ ሊሰጥ ነው። ጥያቄው ኢየሱስ ራሱን አሳልፎ ሲሰጥ የእኛ response ምንድን ነው? እኛ እንዴት ነው የምናስበው? እኛ እንዴት ነው የምንቀበለው? እኛ እንዴት ነው የምናምነው? እኛ ምንድን ነው ምላሻችን? ጌታ ኢየሱስ ላንተ እንደሞትኩ፣ ላንተ እንደሞትኩ፣ ላንተ ራሴን አሳልፌ እንደሰጠሁ ሁል ጊዜ አስበው፣ ሁል ጊዜ እመነው፣ ሁል ጊዜ በልብህ ይኑር፣ ሁል ጊዜ አስታውሰው እያለ ነገር ግን ኢየሱስን አሳልፎ የሚሰጥ ሰው ነበረ። ኢየሱስ ይህ ሰው ማን እንደነበረ፣ ይህ ሰው ምን ሊያደርግ እንዳለ እያወቀ ይህንን እራት ሲበላ ለእናንተ ነው፣ ለእናንተ ነው ይላቸው ነበር። ለእናንተ ነው። የሰው ልጅስ እንደተጻፈው ይሄዳል፣ እንደተባለው ይሄዳል። አልፎ ለሚሰጥበት ለዚያ ሰው ግን ወዮለት አለ ጌታ ኢየሱስ። ወዮለት። ኢየሱስ ስለኛ ራሱን ሰጥቷል። እኛስ ስለ እኔ ነው የሞተው፣ ስለ እኔ ነው የሞተው፣ ራሱን የሰጠው ስለ እኔ ነው እንላለን ወይስ ይህንን እውነት ቸል እንላለን? ወይስ ይህንን እውነት እንጥላለን? ወይስ ይህን እውነት እንረሳዋለን? ወይስ ይህ እውነት ኢየሱስ አስቡት እንደሚል ለእኛ serious አይደለም? ለእግዚአብሔር በጣም ዋና ነገር ነው። በጣም ዋና ነገር ነው። ለኢየሱስ ዋና ነገር ነው። ለእሱ ዋና እንደሆነ ለእኛ ዋና ነገር ነው ወይ? እኛ ዘወትር እናስበዋለን ወይ? ዘወትር በዚህ ስጦታው፣ ዘወትር በዚህ ቸርነቱ enjoy እናደርጋለን ወይ? ይህን እውነት ሁል ጊዜ እናስበዋለን፣ ሁል ጊዜ እንይዘዋለን ወይስ እንጥለዋለን? ወይስ እንለውጠዋለን? ወይስ እንሸጠዋለን? ዛሬ ምናልባት እንደ ይሁዳ ኢየሱስን በአካል በገንዘብ አሳልፈን አንሸጠው ይሆናል፣ አንሸጠው ይሆናል። ነገር ግን በቲቶ ምዕራፍ 1 ቁጥር 16 ላይ የእግዚአብሔር ቃል እንዲህ ይላል። ቲቶ ምዕራፍ 1 ቁጥር 16 እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ሥራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። በስራቸው ይክዱታል። ኢየሱስ ለእኛ እንደሞተ እናምን ይሆናል። እንደምናውቅ ለእኛ ነው እንል ይሆናል። ግን ምን ያህል በስራችን ይህ እውነት በሕይወታችን ይገለጣል? በበጎ ስራ፣ ለክርስቶስ ክብር በሚሆን ስራ፣ ክርስቶስ በሕይወታችን ለሞተለት ለእሱ ሐሳብ በመኖር ምን ያህል በስራችን እናከብረዋለን ወይስ በስራችን እንክደዋለን?
ወገኖቼ ዛሬ በእግዚአብሔር ቃል በውስጤ የሞላው ላካፍላችሁ ያለው ትልቅ እውነት ኢየሱስ ክርስቶስ ለእኛ እንደሞተ የሕይወታችን ዋና ነገር ይሁን። እናስበው፣ እንያዘው፣ እንኑረው፣ እናስታውሰው፣ ትዝታችን ይሁን። በቃላችን ብቻ ሳይሆን በስራችንም ኢየሱስ ክርስቶስ እንደሞተለት አይነት ሰው እንሁን። ዕብራውያን ምዕራፍ 6 ቁጥር 4 እስከ 6 ላይ እንዲህ ይላል የእግዚአብሔር ቃል። ዕብራውያን ምዕራፍ 6 ቁጥር 4 እስከ 6። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ የማይቻል ነው። ይህን ስሙ። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል ይላል። የእግዚአብሔርን ልጅ ምን ይሉታል? ይሰቅሉታል። እነዚህ ሰዎች ምናልባት ከይሁዳ ጋር በይሁዳ context ቢኖሩ ኢየሱስን በብር የሚሸጡ ሰዎች ሊሆኑ ይችላሉ። እዚህ ክፍል ላይ እንደሚናገር ኢየሱስን የሚክዱ፣ ሞቱን የሚያቃልሉ፣ የኢየሱስ ክርስቶስ ሞት በሕይወታቸው ዋና ያልሆነ፣ ወደኋላ የሚመለሱ፣ ቸል የሚሉ እነሱ የሞተላቸውን ጌታ፣ ስለ እነርሱ ራሱን የሰጠውን ጌታ እነርሱ ምን ይሉታል? ይሰቅሉታል፣ ያዋርዱታል፣ ያዋርዱታል። ወገኖቼ ኑሯችን ኢየሱስን ይሰቅለዋል ወይ ኢየሱስን ያከብረዋል? ኑሯችን ኢየሱስን ያዋርዳል ወይ ኢየሱስን ያከብራል? ያከብራል። የኢየሱስ ክርስቶስ ሞት በሕይወታችን serious እንዲሆን እግዚአብሔር ይፈልጋል። Serious እንዲሆን፣ serious እንዲሆን። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል። ዕብራውያን ምዕራፍ 10 ቁጥር 26 እስከ 31 ላይ ደግሞ እንደዚህ ይላል። ዕብራውያን ምዕራፍ 10 ቁጥር 26 እስከ 31። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴንም ሕግ የናቀ ሰው ሁሉ ወይም ሶሪ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታልና። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። የሚያስፈራ ነው፣ የሚያስፈራ ነው። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ምን አይነት ሰው ነው ይሄ ብትሉ ቁጥር 26 ላይ ያለው ነው። የእውነትን እውቀት ከተቀበለ በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም። ምክንያቱም አንዴ የተሰዋውን ክርስቶስን ምን ብለነዋል? ረግጠነዋል ነው የሚለው። ረግጠነዋል።
ስለዚህ ክርስቶስ ለእኔ ነው የሞተው ካልን ወደን ኃጢአት ልናደርግ አይገባንም። ኑሯችን ክርስቶስ እንደሞተለት ሰው ሊሆን ይገባል። ክርስቶስ እንደሞተለት ሰው ወገኖቼ፣ እግዚአብሔር ልጁን ስለኛ መስጠቱን፣ ጌታ ኢየሱስ ክርስቶስ ነፍሱን ስለኛ መስጠቱን በፍጹም በፍጹም ቸል ልንለው አይገባም። ልንዘነጋው አይገባም። ልንጥለው አይገባም። ልናክፋፋው አይገባም። እንደ ተራ ነገር ልንቆጥረው አይገባም። በኑሯችን ልናከብረው ይገባል። ሁል ጊዜ ልናስበው ይገባል። ሁል ጊዜ ልናስበው ይገባል። የእግዚአብሔር ቃል የጌታን ለእኛ መሞት በጌታ እራት ጊዜ ብቻ እንድናስበው ሳይሆን ሁል ጊዜ በኑሯችን፣ ሁል ጊዜ በሕይወታችን እንድናስበው፣ ሁል ጊዜ ጌታ እንደሞተለት ሰው፣ ዋጋ እንደተከፈለለት ሰው፣ እንደተዋጀ ሰው፣ የራሱ እንዳይደለ ሰው፣ ከሞት ወደ ዘላለም ሕይወት እንደመጣ ሰው፣ እንደዳነ ሰው ሁል ጊዜ በመኖር የጌታን ሞት እንድናስብ፣ የጌታን ሞት እንድናከብር ጌታ ይፈልጋል። እግዚአብሔር የተባረከ ይሁን። ለራሳችን ብቻ አይደለም፣ ስለ ሌሎችም ሰዎች ስናስብ ሌሎች ሰዎች ክርስቶስ የሞተላቸው ሰዎች እንደሆኑ በጣም የሚገርም ነው። መጽሐፍ ቅዱስ ለሰው የሚሰጠው ትልቅ ዋጋ ክርስቶስ ነው። ክርስቶስ የሞተለት ሰው፣ ክርስቶስ ዋጋ የከፈለለት ሰው። ሌሎችን ሰዎች ስናስብ ክርስቶስ እንደሞተላቸው እንድናስብ፣ ክርስቶስ ዋጋ እንደከፈለላቸው፣ ክርስቶስ ራሱን አሳልፎ ስለ እነርሱ እንደሰጠላቸው እንድናስብ መጽሐፍ ቅዱስ ይህንን ያስተምረናል። ይህንን ያስተምረናል። በሮሜ ምዕራፍ 14 ላይ የሮሜን ጥናት ስናጠና በደንብ ያየነው ይመስለኛል። ሮሜ ምዕራፍ 14 ቁጥር 15 ላይ እንደዚህ ይላል፣ ወንድምህንም በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም ይላል። ወንድምህን በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም ካለ በኋላ ክርስቶስ ስለ እርሱ የሞተለትን፣ ክርስቶስ ስለ እርሱ የሞተለትን እርሱን በመብልህ አታጥፈው ይላል። ክርስቶስ ምን የሆነለትን? የሞተለትን። ያንን ሰው ትልቅ value ሲሰጠው ትመለከታላችሁ። ለምን? ክርስቶስ ሞቶለታል። ክርስቶስ ሞቶለታል። በጣም የሚያስገርም ነው። ጌታችን ኢየሱስ ክርስቶስ ለእኔ ሞቷል እንድንል ብቻ ሳይሆን ለሌሎችም ሰዎች ሞቷል እንድንል፣ ክርስቶስ ስለ ሰዎች ሁሉ ኃጢአት ሞቷል ብለን እንድናስብ፣ እንድናምን፣ እንድናስታውስ፣ በዛ framework ውስጥ እንድንኖር ክርስቶስ ይፈልጋል። ስለዚህ ይህን ለመታሰቢያዬ አድርጉት፣ ሞቴን አስቡ፣ ሁል ጊዜ አስቡ፣ ሁል ጊዜ አስቡ። በአንደኛ ቆሮንቶስ ምዕራፍ 8ም ላይ ይህንን አይነት ቃል እናገኛለን። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 9 እስከ 11 ላይ እንደዚህ የሚል ቃል አለ። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ፣ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። ምን አይነት ወንድም ነው? ክርስቶስ የሞተለት ወንድም ነው። ስለዚህ እንደ ተራ ነገር ይጥፋ አትበል፣ ግድ የለኝም አትበል፣ አታቅልለው። የሰውን ዋጋ የሰውን value አታቅልለው። ያ ወንድም ምን አይነት ወንድም ነው?
የሞተለት ወንድም፣ ያ ደካማ የምትለው ወንድም፣ ያ የምታቀለው ወንድም ክርስቶስ የሞተለት ወንድም። ወገኖቼ፣ ዛሬ በእግዚአብሔር ቃል challenge ላደርጋችሁ የምፈልገው ክርስቶስ እንደ ሞተለት ሰው እየኖርን ነው ወይ? የጌታ እራት ሲመጣ እናስታውሳለን። ምናልባትም ጌታ ረድቶ ሌላም ጊዜ እናስታውስ ይሆናል። ብዙ ጊዜ የመርሳት ዝንባሌ ቢኖረንም ጥቂት እናስታውስ ይሆናል። ግን ስንኖር ክርስቶስ እንደ ሞተለት ሰው እየኖርን ነው ወይ? ክርስቶስ የሞተለትን ሰው ክርስቶስ እንደ ሞተለት ሰው treat እናደርገዋለን ወይ? የክርስቶስን ሞት ዋጋ require ያደረገ ሰው እንደሆነ አድርገን treat እናደርገዋለን። በጸሎትና በጌታ እራት ጊዜ የክርስቶስን ሞት እንደምናስብ በመደበኛ ሕይወታችን በዕለታዊ ኑሯችን ክርስቶስ እንደሞተለት ሰው እንኖራለን ወይ? የክርስቶስ ሞት በ daily life ኣችን ውስጥ የሚታሰብ ዋና ነገር ነው ወይ? ጌታን በእውነት ስለ ጌታ እራት እጅግ አድርጌ አመሰግናለሁ። ያደረገልንን ነገር ሁሉ ልናስታውስ ብንችል የእግዚአብሔር ፈቃድ ይመስለኛል፣ የእግዚአብሔር ሐሳብ ይመስለኛል። ግን ሰዎች ነንና ድካማችንን ያውቃልና ሁሉን ብንረሳ እንኳን ቢያንስ ቢያንስ ሞቱን ሁል ጊዜ እንድናስብ ጌታ የጌታ እራት ይህንን ስርዓት ስለሰጠን እግዚአብሔር የተባረከ ይሁን። በጣም እርግጠኛ ነኝ ከየትኛውም ጊዜ ይልቅ ብዙዎቻችን በተመስጦ በትኩረት በደንብ እግዚአብሔር የሰራልንን ትልቅ ስራ ለማሰብ እድልና ጊዜ የምናገኘው በዚህ ጊዜ ነው ብዬ አስባለሁ። እግረ መንገዴን በእግዚአብሔር ቃል አበረታታችኋለሁ። የጌታን እራት ናፍቁ፣ የጌታን እራት ተካፈሉ፣ ተካፈሉ። ይሄ ነገር የገባው አንድ ወንድም መጽሐፍ ቅዱስ ትምህርት ቤት ስንማር እጁን አነሳና የጌታን እራት ለራሴ እቤቴ አዘጋጅቼ መካፈል እችላለሁ ወይ ብሎ ጠየቀ። ጥያቄው በጣም ደስ አለ። ለራሴ ሁል ጊዜ እንዲያስቡ ገብቷል። ሁል ጊዜ እንዲያስታውሱ ለራሳችን የጌታን እራት ማዘጋጀት ባይኖርብንም የጌታን ሞት ግን ሁል ጊዜ ማሰብ እንችላለን። ሁል ጊዜ፣ ሁል ጊዜ ጌታ እንደ ሞተለት ሰው መኖር እንችላለን። ወገኖቼ፣ ጌታ ፈጽሞ ፈጽሞ እንዳንረሳ የሚነግረን ነገር ይሄ ነው። የጌታን ሞት ሁል ጊዜ የምናስብ ከሆነ፣ ሰዎችም ሁል ጊዜ ጌታ እንደሞተላቸው የምናስብ ከሆነ ኑሯችን completely ይለወጣል ብያለሁ። ይለወጣል። ሰዎችን treat የምናደርግበት መንገድ ይለወጣል። እኛም የምንኖርበት መንገድ ይለወጣል። ይለወጣል። ግን ለምንድን ነው የማናስበው? ለምንድን ነው የማናስታውሰው? ለምንድን ነው ሁል ጊዜ ትዝ የማይለን? የጌታን ሞት ለምንድን ነው value የማንሰጠው? የተደረገልንን ነገር ስንቆጥር አንደኛ ጌታ ለእኔ ሞቷል ለምን አንልም? ዝም ብዬ እንደው በጥልቀት የጌታን ሞት ሁል ጊዜ እንዳናስብ የሚያደርጉንን አንድ ሶስት ምክንያቶች አሰብኩ። እንዲሁ share ባረጋችሁ ይጠቅማችሁ ይሆን። አንደኛው የተደረገልንን ነገር ስናስብ ሁልጊዜ በቁሳዊ መስፈርት መለካት ስለለመድን ነው። በቁሳዊ መስፈርት ነው መለካት የምንፈልገው። Simple ጥያቄ ልጠይቃችሁ። እግዚአብሔር ምን አደረገላችሁ? አሁን እየተማርነው ካለው ሐሳብ ውጡና የምትሉትን normal የሆነው ምን አደረገላችሁ እግዚአብሔር ስንል ቶሎ ወደ አእምሯችን የሚመጣው የሆነ የሚቆጠር ነገር በቁሳቁስ ወይ በገንዘብ ሊለካ የሚችል ነገር ነው ቶሎ ወደ አእምሯችን የሚመጣው። በተለይ ባለንበት በዚህ ዘመንና በዚህ ምድር ቁሳዊነት በጣም የበዛበት ዘመን ነው። ቁሳዊ። ስለዚህ ሁሉን ነገር የምንለካው በገንዘብ፣ ሁሉን ነገር የምንለካ በ material በሆነ በቁሳቁስ ነገር ነው የምንለካ። ስለዚህ እግዚአብሔር አደረገልኝ ብለን የምንናገር ከሆነ የምንናገረው እግዚአብሔር ያደረገልንን የሆነ ቁሳቁስ ነገር ነው የምንጠራው። መኪና ሰጠኝ፣ ገንዘብ ሰጠኝ፣ የሆነ ነገር ሰጠኝ ሰጠኝ፣ በቃ የሆነ ቁሳቁስ ነገር ቶሎ ወደ አእምሯችን የሚመጣው እሱ። ስለዚህ ትልቅ value ያለው በሕይወታችን ቁሳቁስ ነው ማለት ነው። ትልቅ ዋጋ የምንሰጠው ቁሳቁስ ነው፣ ገንዘብ የሆነ ነገር። ወገኖቼ ሆይ በእግዚአብሔር ቃልና መንፈስ እላችኋለሁ፣ እግዚአብሔር በልጁ በክርስቶስ ኢየሱስ የሰጠን በምንም ገንዘብ የሚሰፈር አይደለም፣ በምንም ቁሳቁስ የሚለካ አይደለም። የክርስቶስ ሞት ከገንዘብ በላይ ነው። የክርስቶስ ሞት ከቁሳቁስ በላይ ነው። የክርስቶስ ሞት በሕይወታችን ያደረገው ነገር በምንም ቁሳቁስ ልንሰፍረው የምንችለው ነገር አይደለም። በእርሱ ሞት እኛ የዘላለምን ሕይወት አገኘን። ስሙ የተባረከ ይሁን። በየትኛውም ገንዘብ ሊለካ የማይችል፣ በየትኛውም ገንዘብ ልናገኘው የማንችለውን ሕይወት በክርስቶስ ሞት ምክንያት አገኘን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለዚህ ነው ሐዋርያ ጴጥሮስ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ በሚጠፋ በወርቅና በብር ሳይሆን ክቡር በሆነው በክርስቶስ ደም እንደተዋጃችሁ ታውቃላችሁ ያለው። እግዚአብሔር የተባረከ። በምን ተገዛችሁ? በወርቅ አይደለም፣ በብር አይደለም፣ ክቡር በሆነው፣ ከወርቅ ይልቅ ክቡር በሆነው፣ ከብር ይልቅ ክቡር በሆነው፣ የምድር ቁሳቁስ ሊለካው በማይችለው በክርስቶስ ደም በክርስቶስ ሞት ምን አላችሁ? ተዋጃችሁ። እግዚአብሔር የተባረከ። ስለዚህ እግዚአብሔር ያደረገልን ነገር በብር አይለካም በሏ። እግዚአብሔር ያደረገው ነገር በብር አይለካም። እግዚአብሔር ያደረገልን ነገር በቁሳቁስ አይሰፈርም፣ አይሰፈርም፣ አይሰፈርም። ትልቅ ትልቅ። ለምንድን ነው ሞቱን የማናስበው? ብዙ ጊዜ የምናስበው እግዚአብሔር ያደረገልንም ብለን የምናስበው ሁለተኛው ከአካላዊ ጥቅም ጋር ብቻ ስለምናያይዘው፣ ከአካላዊ ጥቅም ጋር ከፊዚካላችን ጋር ከሰውነታችን ጋር ስለምናያይዘው ጌታ አደረገልኝ ስንል ብዙ ጊዜ በአካላችን ላይ የሚሆኑ ነገሮችን ነው የምንቆጥረው፣ የምናስበው። በጣም የሚልቅብን፣ ተአምራት የሚሆንብን፣ የሚያስገርመን በአካላችን ላይ የሚሆኑ ነገሮች ናቸው። ከበሽታችን ስንፈወስ በዓል እናደርጋለን። ተአምር። እግዚአብሔር የተባረከ ይሁን። ተአምር ነው። በእርግጥ ተአምር ነው። በእርግጥ ተአምር ነው። በአካላችን ላይ ሊመጣ ካለ አደጋ፣ ሊመጣ ካለ ጉዳት እግዚአብሔር ሲጠብቀን ሲያድነን የሚያስገርም ነው። ተአምር ነው። እንቆጥረዋለን። እግዚአብሔር ከዛ አዳነኝ፣ እግዚአብሔር ከዚህ ፈወሰኝ፣ እግዚአብሔር ከዚህ ጠበቀኝ፣ እግዚአብሔር እንዲህ አደረገ ስንል ብዙ ጊዜ የምናወራው አካላችን ላይ ስለሆኑ ነገሮች፣ አካላችን ላይ ስለሆኑ ነገሮች። አንዳንድ ጊዜ እነዚህ ነገሮች እንዳልሆኑ ከመሰለን ምናልባት ታመን ካልተፈወስን፣ ምናልባት አደጋ ገጥሞን ካልተረፍን ምንድን ነው የምንለው? እግዚአብሔር ምንም አላደረገም፣ ምንም አላደረገም፣ ምንም አላደረገም። ወገኖቼ እግዚአብሔር ከአካላዊ ጥቅም ባሻገር፣ ከአካላዊ ጥቅም በላይ ክርስቶስ ሞት ያደረገልን ስራ ይበልጣል፣ ይበልጣል። በዋናነት አካላችንን ለመጥቀም አይደለም ጌታ ኢየሱስ ክርስቶስ የሞተው። ሞቱ ለአካላችን ጥቅም ቢሆንም በሞቱ አካላችን ቢፈወስም፣ በሞቱ ልንጠበቅ ብንችልም፣ እነዚህ እንኳን ባይሆኑ እግዚአብሔር በሞቱ ሕይወታችንን ለዘላለም አድኗል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ነፍሳችንን ከዘላለም ሞት አድኗል። በነገራችን ላይ ጌታችን ኢየሱስ በአካል በምድር ላይ ይመላለስ በነበረበት ጊዜ በጣም ብዙ በሽተኞች ነበሩ። ሁሉም በሽተኞች አልተፈወሱም። ጌታችን ኢየሱስ ክርስቶስ በአካል በምድር በነበረበት ጊዜ በጣም ብዙ የተፈወሱ በሽተኞች ነበሩ። ግን ሁሉም በሽተኞች፣ ሁሉም የተፈወሱ በሽተኞች አሁን በሕይወት የሉም። ምን ሆነዋል? ሞተዋል። ጌታ ኢየሱስ አካላችንን ከመሞት ሊያስቀረው አልመጣም። ጌታ ኢየሱስ ነፍሳችንን ከዘላለም ሞት ሊያድን መጥቷል። እግዚአብሔር የተባረከ ይሁን። በሞቱ የተደረገልንን ነገር ስናስብ ከአካላችን ጋር ብቻ አናያይዘው። ከአካላችን የሚበልጥ የዘላለም ነገር እግዚአብሔር በክርስቶስ ሞት አድርጎልናል። ጌታ የተባረከ ይሁን። በክርስቶስ ሞት የዘላለም ነገር አድርጎልናል። የሚበልጥ ነገር አድርጎልናል። ጌታ የተባረከ ይሁን። ሶስተኛው፣ ብዙ ጊዜ የጌታን ነገር የማናስበው፣ ሞቱን የማናስበው፣ ሞቱ በሕይወታችን ትልቅ ስፍራ የማይኖረው እግዚአብሔር ያደረገልንን ነገር ምድራዊ ኑሮ ላይ ትኩረት ስለምናደርግ ነው። ምድራዊ ኑሮ ላይ ትኩረት ስለምናደርግ፣ ምድራዊ ኑሮ ላይ ትኩረት ስለምናደርግ፣ በቁሳቁስ ስለምንለካ፣ ከአካላችን ጋር ስለምናያይዘው፣ ደግሞ ምድራዊ ኑሯችን ላይ ስለምናተኩር። እግዚአብሔር ምን አደረገላችሁ ስንባል የምንዘረዝራቸው የምናስታውሳቸው ነገሮች በምድራዊ ኑሯችን ላይ የሆኑ ነገሮች ናቸው። ብዙ ጊዜ ስራ ሰጠኝ፣ ትዳር ሰጠኝ፣ ልጆች ሰጠኝ፣ መኪና ሰጠኝ፣ ሌላ ሰጠኝ፣ የሆነ ነገር ሰጠኝ፣ ኑሮዬ ተቃናልኝ፣ ትምህርቴ ተሳካልኝ፣ ጥሩ ስራ አገኘው፣ ጥሩ ፈረቃ አገኘው አይደል? እግዚአብሔር ያደረገልን። እግዚአብሔር የተባረከ ይሁን። እግዚአብሔር ከዕለታዊ ኑሯችን ያለፈ የዘላለም ነገር በክርስቶስ ኢየሱስ አድርጎልናል። እግዚአብሔር የተባረከ ይሁን። አድርጎልናል። እነዚህ ነገሮች ካልሆኑ ምንም የተደረገልን አይመስለንም፣ አንቆጥረውም። የክርስቶስ ሞት በሕይወታችን ትልቅ value ያለው አይደለም። ትልልቅ የምስጋና በዓላትን ተካፍለናል። እኛም ትልልቅ የምስጋና በዓላት አድርገናል። እስካሁን ድረስ እንዲህ አይነት የምስጋና በዓል እኔም አላደረግኩም። እግዚአብሔር ምሕረት ያድርግልኝ። ሌሎቻችንም አላደረግንም። ክርስቶስ ስለሞተልኝ ኑ ከኔ ጋር ጌታን እናመስግን ብሎ የምስጋና በዓል ያዘጋጀ ሰው አልገጠመኝም። እንደዚህ እንደዛ እንደዚህ እንደዛ ሲሆን፣ ከኑሯችን ጋር የተያያዘ ነገር ሲሆን፣ ያኔ እግዚአብሔር ያደረገልን ነገር ትልቅ ይመስላል። ከዕለታዊ ኑሮ ያለፈ እግዚአብሔር ትልቅ ነገር አድርጎልናል ወገኖች። ልጁን መስጠቱ በዕለታዊ ኑሯችን ካደረገው ነገር እጅግ የላቀ ነገር እንደሆነ እግዚአብሔር ይህንን እንድናስብ፣ ክርስቶስ ይህንን እንድናስብ ይፈልጋል። የኢየሱስ ክርስቶስ ሞት ከቁሳቁስ ይልቃል። የኢየሱስ ክርስቶስ ሞት ከምድራዊ ነገሮች ይልቃል፣ ከኑሮ ይልቃል፣ ከአካላዊ ነገራችን ይልቃል። በሞቱ የተሰራልን ነገር እጅግ ትልቅ እውነት ነው። የክርስቶስ ሞት ከነዚህ ነገሮች ሁሉ ጋር ቢያያዝም አያያዝም ማለት አንችልም። ቢያያዝም የክርስቶስ ሞት ትልቁ ግን ከዚህ የላቀ፣ ከዚህ ያለፈ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የኢየሱስን ሞት ሳናምንና ሳናስብ ቁሳቁሶች ሊኖሩን ይችላሉ፣ ሊኖሩን ይችላሉ። ሌሎች እንዳላቸው ማለት ነው። የኢየሱስ ክርስቶስን ሞት ሳናምንና ሳናስብ አካላዊ ጤንነት ሊኖረን ይችላል፣ ሊኖረን ይችላል። የኢየሱስ ክርስቶስን ሞት ሳናምንና ሳናስብ ኑሯችን የተቃና ሊሆን ይችላል። የኢየሱስ ክርስቶስን ሞት ሳናምንና ሳናስብ ግን የዘላለም ሕይወት ሊኖረን አይችልም፣ አይችልም፣ በፍጹም አይችልም። ስለዚህ የቱ ቢኖረን ነው ትልቅ? የቱ ቢኖረን ነው ትልቅ? ወገኖቼ ጌታ ሞቱ በሕይወታችን ዋና እንዲሆን ይፈልጋል። ሞቱ በሕይወታችን ዋና እንዲሆን፣ ሞቱን ሁል ጊዜ value እንድንሰጠው፣ ሁል ጊዜ እንድናስበው፣ ሁል ጊዜ የሁሉ ነገር መሰረት እንዲሆንልን የኢየሱስ ሞት የሕይወታችን ሁሉ መሰረት እንዲሆን ይፈልጋል። የኢየሱስ ሞት የሕይወታችን ትርጉም እንዲሆን እግዚአብሔር ይፈልጋል። በኢየሱስ ሞት ምክንያት በሕይወት እንዳላችሁ እንድታምኑ፣ በኢየሱስ ክርስቶስ ሞት ምክንያት ሁሉ በእርሱ እንደተጠቀለለ እንድታምኑ እግዚአብሔር ይፈልጋል። እኔ ለራሴ እንዲህ አምናለሁ። በክርስቶስ ሞት ምክንያት በሕይወት እንዳለሁ፣ በክርስቶስ ሞት ምክንያት ማቴሪያሉ፣ አካላዊ ነገሩ፣ የኑሮ ነገሩ በክርስቶስ ሁሉ እንደተዋጀ አምናለሁ። ከክርስቶስ ሞት የተነሳ ነው ሁሉ የሆነው። ከሁሉ በላይ ግን ወገኖቼ የክርስቶስ ሞት ለነፍሳችን መዳን ሆኗል። የክርስቶስ ሞት ለነፍሳችን መዳን ሆኗል። ወገኖቼ ለክርስቶስ ሞት ዋጋ ስጡ። የተደረገላችሁን አስቡ። ክርስቶስ ስለ እኔ ሞተ በሉ። ሁሉ በሞቱ ይጠቀለላል። ሁሉ በሞቱ ይጠቀለላል። ሁሉ በእርሱ ውስጥ ይጠቀለላል። አንድ ቃል አነብና ጨርሳለሁ። ሮሜ ምዕራፍ 8 ቁጥር 32 ላይ ያለ ቃል። ሮሜ ምዕራፍ 8 ቁጥር 32 ሁሉ በክርስቶስ ሞት ይጠቀለላል። ሮሜ 8:32 እንደዚህ ይላል፣ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እንዴት አይሰጠንም? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም? ምን ያህል ይህን ክፍል ተረድተነው እንደሆነ አላውቅም። እግዚአብሔር ከሚሰጠን ትልቁ ነገር ምንድን ነው? በዚህ ክፍል ውስጥ የገዛ ልጁ፣ የገዛ ልጁ። እግዚአብሔር ቢሰስት፣ እግዚአብሔር ባይሰጥ፣ እግዚአብሔር ቢነፍግ፣ እግዚአብሔር ቢቆጥብ የሚቆጥበው ማንን ነበር? ልጁን ነበር። ልጁን ነው። ይህንንማ እንዴት አድርጌ እሰጣለሁ? ያሳዝናል፣ አይሆንም። ታውቃላችሁ መጽሐፍ ቅዱስ ሲናገር እግዚአብሔር ያለውን አንድያ ነገር፣ ያለውን አንድያ ልጁን ሳይራራ ሰጠ። እግዚአብሔር ልጁን ከሰጠን ሌላውን ነገር እንዴት አይሰጠን? እንዴት አይሰጠን? ልጁ የእግዚአብሔር ስጦታ ሁሉ ፍጻሜ ነው። የእግዚአብሔር ስጦታ ሁሉ መጠቅለያ ነው። ሞቱ የሁሉ ነገር መጠቅለያ ነው። ስለዚህ ነው ጌታ ኢየሱስ በፍጹም በፍጹም አትርሱ ያደረግኩላችሁን ይሄ ቁሳዊውን ነገር ብትረሱ፣ የጤናችሁን ነገር ብትረሱ፣ በኑሯችሁ የሆነውን ነገር ብትረሱ፣ በሕይወታችሁ ያደረግኩትን አንድ ትልቅ ነገር አትርሱ። ራሴን ሰጥቻችኋለሁ። ጌታ የተባረከ ይሁን። ሁል ጊዜ ክርስቶስ እንደ ሞተለት ሰው እንኑር። እግዚአብሔር ይርዳን። እንጸልይና የጌታን እራት